ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ የሃይማኖት ተቋማት የሰጠኋቸውን ነጻነት ማስተዳደር አቅቷቸዋል አሉም። መጅሊሱንም ሲኖዶሱንም ከማዳከምና ማፍረስ ጋር ስማቸው ተደጋግሞ የሚነሳው ጠቅላይ ሚኒስትሩ የሃይማኖት ተቋማትን ከህልውና ፈተና አላቅቄ ነጻነት ሰጥቻቸዋለሁ ብለዋል። ዝርዝሩ ተዘጋጅቷል። አመራሮቹ ተሰደዱ። በመንግስት የጸጥታ አካላት የሚደርስ ዛቻና ወከባ ደግሞ ለስደታቸው ምክንያት መሆኑን ገልጿል። ተጨማሪውን ይዘናል። በኢትዮጵያ ወታደሮች ላይ ያነጣጠረ ነው የተባለ ኃይል በፌዴራል መንግስቱ መላኩ ተነገርም። የክልላዊ አስተዳድሩ የላካቸው ታጣቂዎች በአንጻሩ በሰራዊቱ ተይዘው ታይቷል። ፊልድ ማርሻል ብርሃኑ ጁላ ደግሞ ኢታማጆር ሹሙን በአዲስ አበባ ተቀብለዋል። ትሰሙታላችሁ። ኢትዮጵያ ላይ ጦርነት ለመክፈት የዛቱት ሚኒስትር አዲስ አበባ ገቡ። አስመራ ላይ ደግሞ ፕሬዝዳንት ኢሳያስ አፈወርቂ ጦርነቱ መፍትሄ ያገኝበታል ያሉበትን መንገድ ሲናገሩ ተሰምቷል። ሌላኛው መረጃችን ነው። በአዲስ አበባ መኖሪያ ቤታቸው የሚፈርስባቸው ሰዎች ራሳቸውን መግደላቸውን ቀጥሏል። ህጋዊ የቤት ካርታና ሰነድ ያላቸው ነዋሪዎች ደግሞ በድንገት እንዲወጡ መደረጋቸውና ቤታቸው መፍረሱን ተከትሎ በመገናኛ ብዙሃን ቀርበው ሲያለቅሱ ታይተዋል። እንቃኘዋለን። ፍርድ ቤት ለጠቅላይ ሚኒስትሩና ለከንቲባ አዳነች አቤቤ መጥሪያ ማድረስ አቃተኝ አለም። ከንቲባዋና ጠቅላይ ሚኒስትሩ በመጪው ወር የመጀመሪያ ሳምንት ፍርድ ቤት እንዲቀርቡ የሚያዝ ደብዳቤም ተጽፏል። እንመለከተዋለን። እስራኤልና ሊባኖስ የተኩስ አቁም ስምምነት ላይ ደረሱም። ሁለቱ አካላት የደረሱት የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ እንዲወጡ የሚያደርግ ነው ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ የሃይማኖት ተቋማት የሰጠኋቸውን ነጻነት ማስተዳደር አቅቷቸዋል አሉም። መጅሊሱና ሲኖዶሱን በማዳከምና በማፍረስ ስማቸው ተደጋግሞ የሚነሳው የብልጽግናው መሪም የሃይማኖት ተቋማትን ከህልውና ፈተና አላቅቄ ነጻነት ሰጥቷቸው ሲሉም አክሏል። የጠቅላይ ሚኒስትሩ የግል ተቋም ተብሎ የሚነገርለትን የብልጽግና ፓርቲንም የለውጡ ፍሬ ብለውታል። የእምነት ተቋማት እንዲቃጠሉ፣ ቁሳዊ ሀብታቸው እንዲወድም፣ በጎረቤት ሀገራትም ጭምር እንዲዘረፍና እንዲጠቃ በማድረግ ስማቸው የሚነሳው ጠቅላይ ሚኒስትሩም በተለይም በኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ምዕመኗን ማቅ ያለበሱ መሪ በሚልም ይታወሳሉ። በዘመናዊ የኢትዮጵያ ታሪክ ውስጥ ምዕመኗ ጥቁር እንዲለብስ ምክንያት የሆነ ጣልቃ ገብነት ፈጽመዋል በሚል የሚነሱትና በአብያተ ክርስቲያናት ግቢ ውስጥም ሰው በጥይት ተደብድቦ እንዲገደል መመሪያ ስለመስጠታቸው የሚጠቀሱት ጠቅላይ ሚኒስትሩም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መካከል መለያየት ነበር፣ እኔ ግን አንድነትን ፈጥሬያለሁ ብለዋል። ጠቅላይ ሚኒስትሩ ጳጳሳትን ሰደቡኝ ብለው ሲከሱናም ወደ ኢትዮጵያም እንዳይገቡ ሲያግዱ ነው የሚታወቁት። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል የነበረውን መለያየትም አስወግጃለሁ ሲሉ ግን ገልጿል። መጅልሱ ላይ ፈጽሞታል በሚባለው ጣልቃ ገብነትም ይወዱኛል ወይንስ አይወዱኝም እያሉ በገለጹት ቅድመ ሁኔታ የራሳቸውን አመራሮች እንዳስቀምጡና በጥይት ለሚገደሉ ኢማሞች እንኳን ድምጽ የማይሆን የእስልምና ጉዳዮች ምክር ቤትን እንዲቋቋም አድርገዋል የሚባልላቸው ጠቅላይ ሚኒስትሩ እርሳቸው ስልጣን ይዘው ብልጽግናን ከመሰረቱ በኋላ የእምነት ተቋማት ልዕልና ተከብሯል ሲሉም ጽፏል። የእሳቸው የግል ንብረት የሆነውን የብልጽግና ፓርቲን መመስረት ምክንያት አድርገው ባወጡት መግለጫቸው ላይም እርሳቸው ለሃይማኖት ተቋማቱ ነጻነት መስጠታቸውን ጠቁመው ተቋማቱን ግን የሰጧቸውን ነጻነት ማስተዳደር አልቻሉም ብለዋቸዋል። በ5 ዓመታት ውስጥ በታሪክ ታይቶ የማይታወቅ የህዝብ እልቂት ያስተናገደ ጦርነት የተካሄደበትን፣ በሀገሪቱ ጉዞ ውስጥ ተመዝግቦ የማያውቅ ተፈናቃይ የተፈጠረበትን፣ ረሃብና ጾታዊ ጥቃትን እንደ ጦር መሳሪያ ጥቅም ላይ የዋለበትን፣ ከኢታማጆር ሹም እስከ ክልል መሪዎች ድረስ እንዲገደሉ የሆነበትን የብልጽግናቸውን ዘመን ሀሳቦች በቃልና በተግባር የተገለጡበት ነው ብለውታል። ራሳቸውን ክቡር ጠቅላይ ሚኒስትሩ ብለው ባወደሱበት መግለጫቸው ላይ እንደ ብርሃኑ ነጋና በለጠ ሞላ ላሉ ሰዎች የሰጡትን ሹመት የመሰልጠን ባህል ነው ብለውታል። በኢትዮጵያ ውስጥ የመገናኛ ብዙሃን ነጻነት በህገ መንግስት ከታወጀ በኋላም ሁለት ጋዜጠኞችን የገደለም፣ በመቶዎች የሚቆጠሩትን ያሰረ፣ ከ50 በላይ የሚሆኑት ጋዜጠኞችን ደግሞ ለእስር የዳረገ ስርዓትን የሚመሩት የብልጽግናው ሰው፣ እርሳቸው ግን ብልጽግናቸው የሚዲያ ነጻነትን እንዲከበር ያደረገ ሲሉ ጠርተውታል። የብልጽግናው ያለፉት 5 ዓመታት የሚታወሱት በኢትዮጵያ ዘመናዊ ታሪክ ውስጥ ጦርነትን፣ እልቂትን፣ ስደትን ከመፍጠር ባለፈም የማህበራዊ አንድነትን የሚሸረሽሩ ተግባራት የተከናወኑበት በመሆኑም ጭምር ነው። ጠቅላይ ሚኒስትሩን ጨምሮ የብልጽግናው ሹማምንት ከሰሞኑ ስለ ብልጽግናው ያለፉት 5 ዓመታት ሲገልጹ የ1 ሚሊዮን ሕዝብ እልቂትን ያዋለደውን ጦርነታቸውን ግን ሲያነሱት አይደመጥም። የዘለሉ ነው። በአዲስ አበባ መኖሪያ ቤታቸው የሚፈርስባቸው ሰዎች ራሳቸውን መግደላቸውን ቀጥሏል። ህጋዊ የቤት ካርታና ሰነድ ያላቸው ነዋሪዎች በድንገት እንዲወጡና እንዲፈርስባቸው መደረጋቸውን ተከትሎም በመገናኛ ብዙሃን እየቀረቡ ሲያለቅሱም ታይተዋል። የብልጽግናው መንግስት በአዲስ አበባ የኮሪደር ልማትን አለማለው በሚል ሰበብ ከመኖሪያ ቤታቸው የሚያፈናቅላቸው፣ ከዛም አፈናቅሎ ለማህበራዊና ኢኮኖሚያዊ ቀውስ የሚዳርጋቸው፣ የሚያስራቸው፣ ለሞትም የሚዳርጋቸው ነዋሪዎች ቁጥር እየጨመረ ስለመምጣቱ መረጃዎች ያመለክታሉ። ከ2 ወራት በፊት በአዲስ አበባ ኡራኤል ቤተክርስቲያን አካባቢ ሃይማኖታዊ አልባሳትና ቁሳቁሶችን በመሸጥ የሚተዳደር አንድ ነዋሪም በዛ ቦታ ላይ መስራት አትችልም መባሉን ተከትሎ ወደ ቤቱ ሲሄድ አራስ ልጅ የያዘችው ሚስቱን አስወጥተው መኖሪያ ቤቱንም የመንግስት አፍራሾች ሊያፈርሱት መሆኑን ባገኘበት ወቅት በኋላ ራሱን ማጥፋቱ ሲዘገብ ነበር። አሁንም ተመሳሳይ ራስን የማጥፋት ዜና የተሰማ ሲሆን የኛው ደግሞ በቦሌ ክፍለ ከተማ ውስጥ የተከናወነ ስለመሆኑ ለአገዛዙ ቅርበት ያላቸው አንድ የህግ ባለሙያ ጠቁሟል። በቅርቡ ወደ አውሮፓ መጓዛቸውን የገለጹና አንዱ አለም ቡኬቶ የተባሉ የህግ ባለሙያም የብልጽግናው መንግስት ቤታቸው ያፈረሰባቸውን ደንበኛ ራሳቸውን እንዳጠፉ ገልጿል። ባለፈው አርብ ቦሌ ፒኮክ መናፈሻ አካባቢ አትክልት በማምረት ስራ ላይ የሚተዳደሩ ቤተሰቦችና ልጆቻቸው ወደ ቢሮ መጡ ያሉት አቶ አንዱ አለም ሰፈሩ ለልማት ሊነሳ ነው እየተባለ ነው። ከወላጆቻችን ዘመን ጀምሮ በአካባቢው ለ73 ዓመታት ቆይተናል። ድንገት ተነሱ ብንባል ምን ይዋጠናሉኝ ካሉ በኋላም በሙያቸው ሊያደርጉላቸው የነበረውን ድጋፍ ተነጋግረው ደንበኞቻቸው ወደ ቤታቸው መመለሳቸውን ይገልጻሉ። ከ2 ቀናት በኋላ እሁድ ጠዋት እነዚሁ ሰዎች ደውለው ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘ ነው በማለት የሚገልጹት የህግ ባለሙያውም ባልደረባቸው ወደ ቦታው ይዘው መሄዳቸውንና ቤቱም እየፈረሰ ማስተዋላቸውን ያክላሉ። ጉዳዩን ወደ ፍርድ ቤት ለመውሰድ እንቅስቃሴዎች መጀመራቸውን ከዘረዘሩ በኋላ አቶ ዱላ ኑርጋ የተባሉት አባወራ ሚስታቸውን ከቤት ካስወጡ በኋላ ራሳቸውን ሰቅለው መግደላቸውን ይገልጻሉ። እንዲህ ያሉ ሞቶች አዲስ ባልሆኑባት አዲስ አበባ ውስጥ የእግረኛና ብስክሌተኛ መንገዶችን እገነባለሁ፣ መሬቶቹንም ለቤተ መንግስት ግንባታና ለባለ ሀብት አውላለሁ በማለት ከተማውን ማፈናቀሉን ግን ብልጽግናው ቀጥሏል። ተፈናቅለን ጎዳና ላይ ጣለን ያሉ አዛውንቶችም አገዛዙ የሚያደርስባቸውን ተጨማሪ ጥቃት በመፍራት ፊታቸውን በቴሌቪዥን እንዳይታይ አድርገው በአገር ውስጥ የመገናኛ ብዙኃን በኩል ቀርበው ሲያለቅሱ ተደምጧል። ተማሪዎች ከትምህርታቸው እንዲስተጓጎሉና ነዋሪዎች ከቤታቸው እንዲወጡ የተደረገበትን የማፍረስ ዘመቻም ለዛፍና ለሳር ቦታ ሲሰጠው ለሰው ቦታ ቸገረ ወይ ሲሉም በእንባ ታጅበው ጠይቀዋል።
እድሜን የምታዩ ነው። ዛሬ በ60 ዓመት የምን ሰርቼ ነው የምበላው? በደህናው ቀን የሰራሁት እንደዚህ አመድ ሁሉ ግን ሁኑ። ልጆችም ስራ የላቸው፣ የምታዩት ነው። ስራ የለም። ዛሬ በረንዳ ነው የማድረው። ማደሪያም ሙያም የለኝም። መንግስት እውነት እውነት ዜጋ እንዲህ ይደረጋል? መንግስት ያውቋል ይህን ታሪክ። ለሳርና ለዛፍ ቦታ ሲሰጠው ለሰው ልጅ ቦታ አይሰጥም።
የሰው ቤት አሻሮ ቆልጬ የሳምባ በሽተኛ ሆኜ ቀረሁ። ወደዛ አልሄድ ወደዚህ አልሄድ የሳምባ በሽተኛ ሆኜ ቀረሁ። ውሃ ቀድቼ አልገባም። አሁን የሳምባ በሽተኛ ሆኜ ቀርቻለሁ። ያችን ቤት የሰራሁበት
ሆዴን ለምኜ እበላለሁ። ቆርቆሮ እየተነቀለ ነው። የት ልግባ ብዬ እጄ ወረዳ ላይ በምጠይቅበት ሰዓት ቀበሌ የልማት አደናቃፊ ነሽ ትታሰሪያለሽ ተባልኩ። እያለቀስኩ ወጣሁ።
በቃ እንደውም ምን አለ፣ እንደውም ይሄን ያህል ጊዜ ስለተቀመጣችሁ አመስግናችሁ መነሳት አለባችሁ ነው ያለው።
ወደ ዳቦና ሻይ ጽዳት እንዴት የሰራኋት በዚያች ቤት ነው። አንድ ሶስት ክፍል ነበር፣ 2,000-2,000 ብር የሚከራዩ፣ በዚያ ነበር የምተዳደረው። ምንም የለኝም። ይሄ እጀ ሰባራ ነው።
ሰው ቤት ጋግሬ የሰው ልብስ አጥቤ መከራዬን አይቼ ነው የሰራሁት። ያንን ጎጆ የሰራሁት። እናትዬ ጨከነብን። ኦኦ ብንል ኦኦ ብንል ማንም ያየን የለም መንግስት።
የአየር ካርታ አለ፣ ግብር የከፈለም አለ እዛ ውስጥ ማለት ነው።
የአዲስ አበባን ሕዝብ ለሞትና ሰቆቃ የዳረገውን የእግረኛና የብስክሌተኛ መንገድ የማስፋት ስራ የኮሪደር ልማት የሚለው የብልጽግናው መንግስት ከዚህ የማፍረስ ተግባሩ የሚያቆመው ምድራዊ ኃይል እንደማይኖር ግን ደጋግሞ መናገሩም አይዘነጋም። አመራሮቹ ተሰደዱ። በመንግስት የጸጥታ አካላት የሚደርስ ዛቻና ወከባ ደግሞ ለስደታቸው ምክንያት ስለመሆኑ ተገልጿል። የብልጽግናው ፕሬዝደንት አብይ አህመድ የሰብአዊ መብት ጉዳዮች ላይ የሚሰሩ ተቋማት በጸጥታ ኃይሎቻቸው የሚፈጸሙ ወንጀሎችን ማጋለጥ መጀመራቸውን ተከትሎም የፖለቲካ መጠቀሚያ ሆናችኋልና እዘጋችኋለሁ ሲሉ ዝተው ነበር። እርምጃቸውን በቅርቡ መተግበር መጀመሩ ይታወቃል። ይህንን ተከትሎ የወጣው መረጃ ደግሞ አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት ከሀገር መሰደዳቸውን የሚገልጽ ነው። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው ነው። የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔም፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍሳና እሳቸውን የተኩት ወይዘሪት መሰረት አሊ እንደዚሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር አቶ ዳኒርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ እንደተሰደዱም ገልጿል። ከዚህ በተጨማሪም የኢትዮጵያ ሰብአዊ መብቶች ጉባኤ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያም ስራቸውን ተረጋግተው ለመስራት መቸገራቸውን ጠቁሞም ሰራተኞቹ ስራቸውን ለመልቀቅ እየተገደዱ ነው ብሏል። ኢሰመጉ ከዚህ ቀደም ባወጣቸው ተደጋጋሚ መግለጫዎች ጫና፣ ድብደባ፣ ዝርፊያና ወከባ ስራውን ለመስራት እንቅፋት እንደሆኑበት ማሳወቁም አይዘነጋም። ኢትዮጵያ ላይ ጦርነት ያወጁት ሚኒስትር አዲስ አበባ ገቡ። አስመራ ላይ ደግሞ ፕሬዚዳንት ኢሳያስ አፈወርቂ የጦርነቱ መፍትሄ ያገኛል ያሉበትን መንገድ ሲናገሩ ተሰምቷል። አሁን ላይ ወደ ለየለት የእርስ በርስ ጦርነት ገብታ የግብፅ አየር ኃይልም የሚፈነጭባት ሀገር ከመሆኑ አስቀድሞም ሱዳን የህዳሴው ግድብን መደገፍ ብቻ ሳይሆን የግንባታ ማሽኖቿን ጭምር ልካ ቦንድም ገዝታ ከኢትዮጵያ ጎን ቆማ ነበር። አሁን የካይሮ ተላላኪ ሹማምንት ያላት ካርቱም የብልጽግናው አገዛዝ የዲፕሎማሲ ቁልቁለት ጉዞ ማሳያ ተደርጋም የምትነሳ ናት። ከሳምንታት በፊት የሱዳን የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ ያደረጉት የጦርነት ዘመቻ ንግግርም የሚዘነጋ አይሆንም። ሚኒስትሩ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ በህዳሴው ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነም ሱዳን ከግብጽ ጋር ተሰልፋ በጦርነት ነገሩን እልባት ትሰጧለች የሚል ዛቻን ያስተላለፉበት ነበር። ይህን ንግግራቸውን ተከትሎም የብልጽግናው መንግስት በኢትዮጵያ የሚገኙትን የሱዳን አምባሳደር የጠራ ሲሆን ሚኒስትሩም ወደ አዲስ አበባ እንዲመጡ የሚለው ግብዣ ማቅረቡንም በወቅቱ መዘገባችን አይዘነጋም። አሁን ግብዣውን ተቀብለው ሚኒስትሩ አዲስ አበባ ተገኝቷል። ስለዛ ንግግራቸው ይቅርታ ስለመጠየቃቸው የታወቀ ነገር ባይኖርም ከአዲሱ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር መነጋገራቸው ግን ተሰምቷል። ከብልጽግናው ወገን በሱዳን እየተካሄደ ያለው ጦርነት የአገሪቱን ሉዓላዊና የግዛት አንድነት ባከበረ መልኩ ሰላማዊ መፍትሄ እንዲያገኝ ድጋፍ እንሰጣለን፣ የህዳሴው ግድብን ጨምሮ በጋራ ጉዳዮች ላይ የሚደረጉ የቀጥታ ንግግሮች እንዲቀጥሉ ፍላጎታችን ነው የሚለው ጉዳይ ተነስቷል። በሱዳን ዛሬም ተወሮ የሚገኘው የኢትዮጵያ ሉዓላዊ ግዛት በተመለከተ ስለመነሳቱ ግን የታወቀ ነገር የለም። በተመሳሳይ ዕለት የሱዳን ጦር አዛዥ አልቡርሃን ደግሞ ውሏቸው አስመራ ነበር። በቀጥታ እየተሳተፉበት ባለው የሱዳኑ ጦርነት ዙሪያ መፍትሄ ያሉትን ያቀረቡት ፕሬዚደንት ኢሳያስ የሱዳኑ ጦርነት በሱዳናውያንና በወዳጅ ጎረቤት ሀገራት ጥረት ብቻ ሊፈታ እንደሚገባ አቋማቸው ስለመሆኑም ለአልቡርሃን እንደገለጹላቸው ሻባይት አሳውቋል። ጀነራል አልቡርሃን ደግሞ የደህንነት ሚኒስትራቸውን ሌትናንት ጀነራል አህመድ ሙፋዳልን ጭምር አካተው በአስመራ ባደረጉት ቆይታቸው ከፕሬዚደንት ኢሳያስ ጋር በቀጠናዊና ጂኦ ፖለቲካዊ ጉዳዮች ላይ ተወያየን ነው ያሉት። የኢትዮጵያ ወታደሮች ላይ ያነጣጠረ ነው የተባለ ኃይል በፌዴራል መንግስቱ መላኩ ተነገረም። የክልላዊ አስተዳድሩ የላካቸው ታጣቂዎች በአንጻሩ በሰራዊቱ ተይዘው ታይቷል። ፊልድ ማርሻል ብርሃኑ ጁላ ደግሞ ኢታማጆር ሹሙን ተቀብሏል። በሶማሊያ ፌዴራል መንግስትና ትናንት በተመረጡት የጁባላንዱ ፕሬዚደንት መሐመድ ማዶቤ መካከል ያለው ፍጥጫ እንደቀጠለ ነው። ትናንት ወዲያው ምርጫው እንዳለቀ የፌዴራል መንግስቱ ወደ ጁባላንድ አካል ወደ ሆነችውና የኬንያ ወታደሮች ወደሚገኙባት ራስ ካምቦኔ ጦሩን መላኩ ይታወሳል። በአንጻሩ የኢትዮጵያ ወታደሮች ደግሞ አዲስ ለተመረጡት ማዶቤ ድጋፋቸውን በገለጹበት ሁነት የዶሎ ኤርፖርትን ተቆጣጥረው ሰንብተዋል። አሁን የሞቃዲሾ አስተዳደር ወደዚህ የኤርፖርቱ መገኛ አቅጣጫ ወታደሮችን መላኩ ሲነገር ዋነኛ ዓላማው ደግሞ የኢትዮጵያ ወታደሮችን ከስፍራው ማስለቀቅና መቆጣጠር ነው። ይህ ደግሞ ተጨማሪ ወታደሮችን በአየር ማረፊያው ላይ እንዲያስገባና እንዲያራግፍ ይረዳዋል ተብሎ ይገመታል። የጁባላንዱ ምርጫ ህገወጥ ያለው የሞቃዲሾ አስተዳደር በትናንት ምሽቱ የካቢኔ ስብሰባው ላይም በመሐመድ ማዶቤ ላይ የእስር ትዕዛዝ ማውጣቱ ይታወሳል። በሰላም ማስከበር ተልዕኮ ላይ የሚገኙት የኢትዮጵያ ወታደሮችም ከአካባቢው እንደሚለቁ ነው የሚጠበቀው። ይህ ከሆነ ደግሞ በማዶቤ ክልላዊ ኃይሎችና በፌደራል መንግስት ወታደሮች መካከል ውጊያ ሊቀሰቀስ ይችላል የሚል ስጋት አለ። ያም ሆኖ ዛሬ ራስ ካምቦኒ ላይ የማዶቤ ታማኝ ኃይሎችና በወታደሮች መካከል መለስተኛ የሚባል የተኩስ ልውውጥ ተከስቶ እንደነበር ነው የተነገረው። አንድ የሶማሊያ ወታደራዊ አመራርም የጁባላንድ እጅ የሰጡ ታጣቂዎችን ሰብስበው ሲያነጋግሩ ታይቷል። በርካቶች የሶማሊያ መንግስት ሀገሪቱን እንደገና ወደ እርስ በርስ ጦርነት እየወሰዳት ነው በሚል እያስጠነቀቁም ናቸው። የሞቃዲሾ አስተዳደር ግን በኬንያ፣ ሶማሊያና ኤርትራ ኮሪደር ወሳኝ በሆነችው በለዳሃዋ ወደ ኢትዮጵያ ጦር መገኛ ዶሎ ወታደሮችን መላኩን ነው የሀገሪቱ የመገናኛ ብዙሃን የዘገቡት። አዲስ አበባ ላይ ደግሞ የኢትዮጵያና ኬንያ ወታደራዊ አዛዦች ስብሰባ ላይ ነበሩ። ፊልድ ማርሻል ብርሃኑ ጁላም ከኬንያው አቻቸው ጀነራል ቻርለስ ካራሪ ጋር ከተነጋገሩ በኋላም የሶማሊያውን አልሸባብን መዋጋትን ጨምሮም ጸጥታና ደህንነት ላይ በጋራ ለመስራት የመግባቢያ ስምምነትም ለመፈራረም ዝግጅቱ ተጠናቋል ሲሉ ገልጸዋል። ፍርድ ቤት ለጠቅላይ ሚኒስትሩና ለከንቲባዋ መጥሪያ ማድረስ አቃተኝ አለም። ከንቲባዋና ጠቅላይ ሚኒስትሩ በመጪው ወር የመጀመሪያ ሳምንት ፍርድ ቤት እንዲቀርቡ የሚያዝ ደብዳቤም ተጽፏል። ጠቅላይ ሚኒስትር አብይን በሰው ደም የሚጫወቱ አረመኔም፣ ኦሮሞን ከሌሎች ወንድሞቹ ጋር ለማጋጨት የሚሰሩ በማለት በጻፉት አነጋጋሪ መልእክት የሚታወቁትና ይህንን መልእክታቸውን ካሰፈሩ ከሰዓታት በኋላ ወደ እስር የተወሰዱት የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ዛሬ ለፍርድ ቤት ቀርበዋል። አቶ ታዬ በዛሬው ቀጠሯቸው መሰረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት መንግስት ለደህንነታቸው ሲል ያስታጠቃቸውን ጦር መሳሪያ ህገወጥ አስመስሎ ከሶኛል በማለት የመከላከያ ምስክሮችን ለማሰማት ነበር። ለመከላከያ የጠሯቸው ምስክሮች ግን ሳይገኙ ቀርተዋል። ይህንን ጉዳይ ያውቃሉ በሚል የመከላከያ ምስክር እንዲሆኑ የጠሯቸው ደግሞ አምስት ባለስልጣናትን ነበር። ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባሳለፍነው ሳምንት ቀርበው የምስክርነት ቃላቸውን አሰምተዋል። በዕለቱ ቀርበው የምስክርነት ቃላቸውን የሰጡት ደግሞ የቀድሞ አለቃቸው የሰላም ሚኒስትሩ ብናልፍ አንዱዓለምና የፌደራል ፖሊስ አጠቃላይ ወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር መላኩ ፈንታ ነበሩ። ተከሳሹ ከጠሯቸው አምስት ተከላካይ ምስክሮች ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤም ይገኙበታል። በችሎቱ ውስጥ ግን ሁለቱ ባለስልጣናት እስካሁን አልተገኙም። ችሎቱ በዚህ ላይ ለተከሳሽ ማብራሪያ ሲሰጥ ምስክሮቹ ያልቀረቡት መጥሪያ ስላልደረሳቸው ነው ያለ ሲሆን በመጪው ታህሳስ 3 እንዲቀርቡ የሚያዝ ደብዳቤ እንደሚጻፍላቸውም ገልጿል። አቶ ታዬ ቤተሰቦች ከኖሩበት መኖሪያ ቤት ሳይሰጣቸው ተጣድፈው እንዲወጡ በመደረግ ደጅ እንዲወድቁ ተደርጓል። ለ4 ወራትም ያለምንም የፍርድ ሂደት ታስሬያለሁ፣ ጠበቃ እንዳይቆምልኝም ተከልክያለሁ በማለት ለፍርድ ቤት አቤቱታንም አቅርበው ነበር። እስራኤልና ሊባኖስ የተኩስ አቁም ስምምነት ላይ ደረሱ። ሁለቱ አካላት የደረሱት የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ እንዲወጡ የሚያደርግ ነው ተብሏል። እስራኤልና ሊባኖስ የደረሱት የተኩስ አቁም ስምምነት ሲፈጸም እስራኤል በፍልስጤም ታጣቂዎች ላይ የምታደርገውን ዘመቻ የሚያስቆም እንደማይሆን ግን ተገልጿል። የተኩስ አቁም ስምምነቱ የእስራኤል ወታደሮች ከደቡባዊ ሊባኖስ ለቀው እንዲወጡና የሊባኖስ ጦር በአካባቢው እንዲሰማራ የሚያደርግ መሆኑም ተሰምቷል። የሊባኖስ የውጭ ጉዳይ ሚኒስትር አብደላ ሀቢብ የእስራኤል ወታደሮች ሲወጡ የሊባኖስ ጦር ቢያንስ 5000 ወታደሮችን በደቡባዊ ሊባኖስ ለማሰማራት ዝግጅት እንዳለውና በእስራኤል ጥቃቶች የወደሙ መሰረተ ልማቶችን መልሶ በመገንባት ረገድ አሜሪካ የበኩሏን እንደምታደርግ ያላቸውን እምነትም ገልጿል። እስራኤል በበኩሏ የተባበሩት መንግስታት ድርጅት ከሊባኖስ ጋር የተደረገውን የተኩስ አቁም ስምምነት ውጤታማ እንዲያደርግ የድርሻውን እንዲወጣ ጠይቃለች። የሰላም ስምምነቱ ተጥሶ ለሚደረግባት ማንኛውም ጥቃት ምንም አይነት ትዕግስት እንደማታሳይ የእስራኤል የመከላከያ ሚኒስትር ካትስ ተናግሯል። ይህ ስምምነት ከመደረሱ ሰዓታት በፊት እስራኤል የሄዝቦላ ምሽግ ነው የተባለን የቤይሩት ደቡባዊ ዳርቻዎችን መምታቷንም የሀገሪቱ መንግስት አሳውቋል። በዚህም ቢያንስ 7 ሰዎች ሲሞቱ 37 ሰዎች ደግሞ መቁሰላቸው ተዘግቧል። ሄዝቦላህም ወደ እስራኤል ሮኬት ሲተኩስ እንደነበር የሚዘነጋ አይደለም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።